ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫሉ ተፎ ነኝ። ኮሎኔል ገመቹ አያናን ጨምሮ 12 የኦሮሞ የፖለቲካ እስረኞች በነፃ እንዲለቀቁ ተወሰነ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት ኮሎኔል ገመቹ አያናን ጨምሮ በነኪሲ ቂጡማ የክስ መዝገብ ስር የተከሰሱ 20 ተከሳሾችን የክስ መዝገብ መርምሮ በዛሬው ዕለት ብይን ሰጥቷል። ተከሳሾቹ የአቃቢ ሕግ ምስክርም ተሰምቶባቸዋል። በመሆኑም ክሱን መከላከል አለባቸው ወይስ የለባቸውም የሚለውን ለመወሰን የተሰየመው ፍርድ ቤቱ መዝገቡን መርምሮ ከ20ዎቹ ተከሳሾች ኮሎኔል ገመቹ አያናን ጨምሮ 12 ተከሳሾች መከላከል ሳያስፈልጋቸው በነፃ እንዲለቀቁ ሲወስን፣ 8 ተከሳሾች ደግሞ የተከሰሱበትን የጸረ ሽብር አንቀጽ 3 ወደ 5 በመቀየር እንዲከላከሉ ተወስኗል። ከዚህ በፊት ከሕግ አግባብ ውጪ የፍርድ ቤት ትዕዛዝ ተጥሶ እስረኞችን በእስር ማቆየት የተለመደ በመሆኑ ይሄኛው ውሳኔ ተፈጻሚ ይሆናል ወይ የሚለው ላይ ብዙዎች ስጋታቸውን እየገለጹ ይገኛሉ። ይህ ስጋት የተከሳሾቹ ጠበቃ የሆኑት ቱሉ ባይሳም ቢጋሩትም የፍርድ ቤቱ ትዕዛዝ ተፈጻሚ ሆኖ እነ ኮሎኔል ገመቹ አያና ከእስር ይፈታሉ ብለው ተስፋ እንደሚያደርጉም ተናግረዋል። በአፋር ክልል ሰመራ ዩኒቨርሲቲ ግጭት መቀስቀሱ ተሰማ። በአፋር ክልል በሚገኘው ሰመራ ዩኒቨርሲቲ የሚማሩ ተማሪዎች በተደጋጋሚ የመብራት መጥፋት ችግር እያጋጠመን ነው በሚል መነሻ በዩኒቨርሲቲው አስተዳደር ላይ ተቃውሞ አሰምተዋል። በተመሳሳይ ዜና የመቱ ዩኒቨርሲቲ ተማሪዎች የትምህርት ሚኒስቴር ቀጣዩ ምርጫ በሚመለከት ያወጣውን መግለጫ መሰረት ያደረገ የአቋም መግለጫ ማውጣታቸውም ተሰምቷል። በዚሁ መሰረትም ሀገሪቱ አሁን ባለችበት ነባራዊ ሁኔታ በሰላም ወጥቶ መግባት አሳሳቢ በሆነበት ወቅት ምርጫን ለማካሄድ ማሰብ ከባድ ከመሆኑም ባለፈ ህልም ነው ብለዋል ተማሪዎቹ ባወጡት የአቋም መግለጫ። ዝርዝር ዘገባ አለን። በሰመራ ዩኒቨርሲቲ ግጭት መቀስቀሱ ተሰማ። በአፋር ክልል በሚገኘው ሰመራ ዩኒቨርሲቲ የሚማሩ ተማሪዎች በተደጋጋሚ የመብራት መጥፋት ችግር እያጋጠመን ነው በሚል መነሻ በዩኒቨርሲቲው አስተዳደር ላይ ተቃውሞ አሰምተዋል። ተቃውሞውን ተከትሎ ተማሪዎቹን ለማወያየት የሞከሩትን የዩኒቨርሲቲው ምክትል ፕሬዝደንት ከተማሪዎቹ ከፍተኛ ተቃውሞ እንደገጠማቸው የገለጹ ሲሆን ምክትል ፕሬዝደንቱ በፍጥነት ስፍራውን እንዲለቁ ተደርጓል ተብሏል። የተማሪዎቹ ተቃውሞ ከመብራት ጋር በተያያዘ የአገልግሎት ጥራት መጓደልን፣ የኃይል መቆራረጥን ምክንያት አድርጎ የተነሳ ቢሆንም ተማሪዎቹ ፖለቲካዊ ጥያቄም አክለው ማንሳታቸው ተነግሯል። ይህ መረጃ እስከተጠናቀረበት ጊዜ ድረስ በንብረት ላይ የደረሰ ጉዳት መጠን ባይታወቅም በንብረት ላይ ጉዳት መድረሱን የአፋር ዩኒቨርሲቲ ምንጮቻችን ተናግረዋል። ተቃውሞውን አስነስተዋል ተብለው የተጠረጠሩት ተማሪዎች በፖሊስ ቁጥጥር ስር መዋላቸውንም ጨምረው ገልጸዋል። ከሳይንስና ከፍተኛ ትምህርት ሚኒስቴር በመጣ መመሪያ መሰረት የዩኒቨርሲቲ ተማሪዎች በሙሉ ከምርጫው አንድ ሳምንት በፊት የዩኒቨርሲቲውን ግቢ ለቃችሁ ውጡ መባሉን ተከትሎ በመቱ በዩኒቨርሲቲ ተማሪዎች ተቃውሞ ተነስቷል። ተማሪዎቹ ከምርጫው በኋላ ምን እንደሚፈጠር እርግጠኛ ባለመሆናቸው እንዲሁም ለምን ያህል ጊዜ ትምህርት ተቋርጦ እንደሚቆይ ከወዲሁ በልበ ሙሉነት መናገር ስለማይቻል ሴሚስተሩን ሳያጠናቅቁ ከዩኒቨርሲቲ ግቢ የመውጣት ፍላጎት እንደሌላቸው አስታውቀዋል። የግድ የዩኒቨርሲቲውን ግቢ መልቀቅ ካለባቸው ደግሞ ከምርጫው በፊት ሴሚስተሩን አጠናቀው የሴሚስተሩን የመጨረሻ ፈተና ለመፈተን ያለው ጊዜ አጭር በመሆኑ በ assignment ና ፕሮጀክት መልክ መካካሻ ተደርጎ በቀሪው አጭር ጊዜ ውስጥ ሴሚስተሩን አጠናቀው ወደ ቤታቸው የሚሄዱበት መንገድ እንዲመቻችላቸውም ተማሪዎቹ ጠይቀዋል። ተማሪዎቹ ከዚህ ቀደም በኮሮና ቫይረስ ወረርሽኝ ስርጭት ምክንያት የዩኒቨርሲቲን ግቢ ለቀው እንዲወጡ ከተደረገ በኋላ የመማር ማስተማር ሂደቱ ለወራት ተስተጓጉሎ እንደቆየም አስታውሰዋል። በዚህም የተነሳ ትምህርታቸውን ማጠናቀቅ በሚገባቸው ጊዜ ማጠናቀቅ አልቻሉም። አሁን ደግሞ በምርጫው ምክንያት በድጋሚ ትምህርት ለወራት የሚቋረጥ ከሆነ በተማሪዎቹ ላይ የሚያሳድረው ስነልቦናዊ ጫና ከፍተኛ እንደሚሆን አስረድተዋል። በመሆኑም ሴሚስተሩን ከማጠናቀቃቸው በፊት ትምህርታቸውን አቋርጠው ወደ የቤታቸው የመሄድ ፍላጎት እንደሌላቸውም አሳውቀዋል።
በሌላ ዜና የሳይበርና የማህበራዊ ሚዲያ ደህንነትን በመቆጣጠር የሚታወቀው ኔት ብሎክ የተባለ ድርጅት እንዳስታወቀው በትግራይ ክልል ያለው ነባራዊ ሁኔታ እንዲሁም በምርጫ ዙሪያ ነውጥ ለማስነሳት የተከፈቱ ዘመቻዎችን ለመቆጣጠር በሚል በኢትዮጵያ የኔትወርክ አገልግሎት ባለፈው እሁድ መዘጋቱን አስታውቋል። እሁድ ማታ 5 ሰዓት ጀምሮ የተቋረጡ አገልግሎቶች ፌስቡክን ጨምሮ የተለያዩ የማህበራዊ ሚዲያ ትስስሮች ሲሆኑ በፊንፊኔ እንዲሁም በሌሎች የሀገሪቱ ከተሞች አገልግሎቱ የተቋረጠ ሲሆን አሁን ላይ ኔትወርክ የተመለሰ መሆኑን አንድ የኢትዮ ቴሌኮም ኃላፊ ለቢቢሲ ገልጸዋል። የኢትዮጵያ መንግስት ማህበራዊ ትስስር አገልግሎቶችን የዘጋ ቢሆንም በኦፔራ browser እና VPN በተባሉ መተግበሪያዎች የተወሰኑ ማህበራዊ ትስስሮች እየሰሩ እንደነበረም ማረጋገጥ ተችሏል። የአሜሪካው ልዩ መልእክተኛ ጄፍሪ ፌልትማን ጉብኝታቸውን ጨርሰው ወደ አሜሪካ መመለሳቸውን ተከትሎ የተለያዩ የዓለም አቀፍ ሚዲያዎች አስተያየታቸውን በመስጠት ላይ ይገኛሉ። የሀገሪቱ አንድነት ሊመለስ በማይችልበት ደረጃ ላይ ደርሷል ሲልም የዘገበው ዘ ናሽናል ኢንተረስት ነው። ነስረዲን ሁሴን ተጨማሪ ዘገባ አለው።
ስለ ኢትዮጵያና መሪዎቿ የሚጽፉ በዝተዋል። በኢትዮጵያ ችግሮች በዝተው ምስቅልቅል ውስጥ እንደምትገኝ ደግሞ ብዙዎች ይስማማሉ። በዚህ ወቅት ጫና የበረታባቸው ደግሞ የሀገሪቱ ችግርን መደመር የተባለ መጽሐፍ በመጻፍና የብልጽግና ፓርቲን በማቋቋም እፈታለሁ ያሉትና ብዙዎች ወድቀዋል የሚሏቸው የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትር አብይ አህመድን ዘ ናሽናል ኢንትረስት የተሰኘ ሚዲያ በሀገሪቱ ወሳኝ ለተፈጠሩ ችግሮች ተጠያቂ ናቸው ብሏቸዋል። ችግሮችን በጠረጴዛ ዙሪያ በመደራደር ከመፍታት ይልቅ በጦርነት የሚተማመን መሪ በማለት የገለጸው ሚዲያው አብይ አህመድን ሀገሪቷን ከእድገት ጎዳና ወደ ደህንነት ዝቅጠት የከተቱ መሪ በማለት አጣጥሏቸዋል። ኢትዮጵያ በአፍሪካ የነበራትን ሉዓላዊነትና ክብር ያሳጣ መሪ ያለው ዘገባው ወትሮም ቢሆን የራሳቸውን ሰው ብቻውን አይተውም ያላቸው የአፍሪካ መሪዎች ፊት እንኳ ኢትዮጵያ ደካማ እንድትሆን አድርገዋል በማለት ኮንነዋቸዋል። ጠቅላይ ሚኒስትሩ ከኤርትራ አምባገነን መሪ ኢሳያስ አፈወርቂና የስልጣን ጊዜው ሊያበቃ 3 ወር ከቀረው ከሙሐመድ ፈርማጆ ውጪ ሌላ ጓደኛ የሌላቸው ብቸኛ መሪ ብሎ ገልጿቸዋል። ጠቅላይ ሚኒስትር አብይ አህመድ የዓለሙን ትልቅ የሰላም ሽልማት ባሸነፉ ወቅት በዚህ ፍጥነት ይደበዝዛሉ ብሎ መገመት ቀላል ያልነበረ ቢሆንም በሀገሪቱ አህዳዊነት ብቻ ሳይሆን በብቸኝነት ከድርድርና ንግግር ውጪ እመራዋለሁ በማለት እንደ ባለሎሬት ታሪከኛ ሳይሆን እንደ ሀገሪቱ ታሪክ መደምደሚያ መሪ ሆነዋል ሲል ዘገባው ተችቷቸዋል። በመጨረሻም ዘገባው አሜሪካ፣ የተባበሩት መንግስታትና የኢትዮጵያ ጎረቤቶች ኢትዮጵያ እንደ አንድ ሀገር የመቀጠል ነገሯ እያበቃ ስለሆነ ሊዘጋጁ ይገባል በማለት ይመክራል።
በመጨረሻም ከውጭ ወዳገኘነው ዘገባ ስናልፍ በእስራኤልና ፍልስጤም ግጭት ከተጀመረ ወዲህ ዕለተ እሁድ በርካታ ሞት መመዝገቡ ተገልጿል። ጦርነቱ ከተጀመረ ሳምንት ያስቆጠረ ሲሆን የጋዛ ባለስልጣናት እንደሚሉት ባሳለፍነው እሁድ ብቻ 16 ሴቶችና 10 ህጻናትን ጨምሮ በድምሩ 42 ፍልስጤማውያን እስራኤል ባሳደረችው የአየር ጥቃት ተገለዋል። በጋዛ እስካሁን ድረስ ብቻ የሟቾች ቁጥር 188 አልፏል። ከነዚህም ውስጥ 55ቱ ህጻናት ናቸው። 32 የሚሆኑት ደግሞ ሴቶች ሲሆኑ በድምሩ ከ1000 በላይ ሰዎችም ቆስለዋል። የእስራኤል ባለስልጣናት በበኩላቸው የፍልስጤም ተዋጊዎች በድምሩ 3000 ሮኬቶችን አስወንጭፈዋል ይላሉ። ከእስራኤል ወገን ሁለት ህጻናትን ጨምሮ እስካሁን ድረስ 10 ሰዎችም ተገለዋል። እስራኤል እንደምትለው ከሟቾቹ አብዛኛዎቹም ተዋጊዎች ናቸው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ግጭቱ ወደ ማያባራ ጦርነት እንዳይሄድ ፍርሃት አለኝ ብለዋል። የተባበሩት መንግስታት በበኩሉ በጋዛ የነዳጅ እጥረት እየተከተለ በመሆኑ አሳስቦኛልም ይላል። ምክንያቱም ሆስፒታሎች ኃይል የሚያገኙት ከዚሁ ስለሆነ በማለት የዘገበው ቢቢሲ ነው። ውድ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።